እሺ ውድ የደሱ ራያ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ አዲስ እንግዳ ይዤላችሁ ቀርቤያለሁኝ። ወንድማችን አያሌው ደጀን ይባላል እና ከእሱ ጋር አንዳንድ ነገሮችን ስለ ሀገራዊ ጉዳዮች እናወራለን። ስለ እሱም የማታውቁ ካላችሁ ያው አንዳንድ ነገር ይላችኋል እና ራሱን በማስተዋወቅ ይጀምርልናል። እሺ፣ ስምህንና ራስህን አስተዋውቅ።
አያሌው ደጀን እባላለሁ። ራያ ቆቦ ተወልጄ ያደግኩ፣ አሁን አዲስ አበባ ነው ያለሁት። በስራ ደረጃ ደግሞ በዲላ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን አስተምራለሁ።
ያው ከሙያው ጋር ይገናኛል ብለን ስላሰብን ነው የጋበዝነው እና በ journalism ና communication የ international የውጭ አግኝቶ ያው በማስተርስ ደረጃ ተምሯል። ከዚህም በተጨማሪ አሁንም ያው በአዲስ አበባ ዩኒቨርሲቲ በቅርቡ ማስተርሱን ተመርቋል ማለት ነው። ያው ተጨማሪ መረጃ ያህል እንዲሆናችሁ በማለት ነው። እና አያሌው በቅርቡ ወደ ሰሜኑ ክፍል ወደ ደሴ አካባቢና ሌሎች የግንባር ቦታዎችም ሄዶ ነበር እና ያየውን ምልከታ እስኪ መጀመሪያ እሱን እንዲነግረን ነው።
አዎ፣ እንዳልከው በመስከረም 2 ነበረ። መስከረም 2 ደሴ ሄድኩኝ። የሄድኩበት ዓላማ በመጀመሪያ ምንድነው? እዚህ ሆነን የምናስበው ነገር አለ። በማህበራዊ ሚዲያ የምንሰማው የወገኖቻችን ሰቆቃ አለ እና በስልክም የምናገኛቸው ጓደኞቻችን የሚነግሩን ነገር አለና ይረብሻል። ባለህበት ሁነት ስታስበው በጣም መንፈስ ይረብሻል። እና እኔ ላደርግ የምችለውን ነገር አሰብኩትኝ። አንዱ ማድረግ የምችለው ነገር በአካል በቦታው ተገኝቶ የወገኖቻችንን ስቃይ፣ ህመም መጋራት እፈልግ ነበር። እነሱ ያመማቸው ነገር እኔንም እንዲሰማኝ ቦታው ላይ ሁኜ ያንን ማየት እፈልግ ነበር። እንደገና የሚባለው ነገር ብዙ ስለሆነ አንዳንዱ ላይ ያለው ችግሩ በጣም በሰፊው ይነገራል። አንዳንድ ቦታ ላይ ችግሩን ለበስበስ አድርጎ የማለፍ ፍላጎት አለ። በመንግስት ሚዲያ ደግሞ ስትወስደው በመንግስትም ረገድ ቀለል አድርጎ የማየት ነገር አለና ያነ ዳር ሆኖ ቦታዎቹን ሂዶ ላላየ ሰው ግንዛቤ ይቀይራል። ትንሽ እውነቱን ለማግኘት ያዳግታል። በዚህ ረገድ እኔ በቦታዎቹ ተገኝቼ የራሴን እይታ ተመልክቼ እውነቱን ከራሴ ከምንጩ ሄጄ ማየት አለብኝ የሚል እምነት ስለነበረኝ ነው ወደ ደሴ የሄድኩትኝ። እንግዲህ ደሴ መስከረም 2 እንደሄድኩኝ የተወሰኑ 5-6 ቀናቶችን ደሴ ተዘዋውሬ ያለው መጀመሪያ ላይ መጠለያ ጣቢያዎቹ ላይ ተዘዋውሬ አይቻለሁ። በትምህርት ቤቶቹ ለምሳሌ በቅዳሜ ገበያ፣ የልጅ ኢያሱ ትምህርት ቤት፣ አዲስ ፋና እና ሌሎችም የተለያዩ መጠለያ ጣቢያዎች ላይ ተዘዋውሬ ወገኖቻችን በምን ሁኔታ ነው ያሉት፣ በምን ላይ ነው ያሉት፣ የሚኖሩበት ሁኔታ እንዴት ነው የሚሆነው የሚለውን ነገር፣ እየተደረገላቸው ያለው ድጋፍ ምን ይመስላል፣ መጠለያ ጣቢያ ከመምጣታቸው በፊት ምን አጋጥሟቸው ነው የነበረው፣ እንዴት ነው ያንን መከራ አልፈው የመጡት፣ አሁን ያሉበትስ መንግስትስ፣ ሌላውም የሚመለከተው አካል ተገቢውን ድጋፍ እያደረገላቸው ነው ወይ የሚለውን ለማየት በጣም ትኩረት ሰጥቼ ተዘዋውሬ አይቻለሁ። ተዘዋውሬ ሳይ በጣም ቅስም የሚሰብር ነገር ብዙ ቦታ ላይ ተመልክቻለሁ። ለምሳሌ በመማሪያ ክፍሎች ውስጥ ነው ያሉት። ደሴ ቀዝቃዛ ነው እንደምታውቀው። አንዳንዶቹ ቦታ ላይ ፍራሽም የሌላቸው አሉ። ስስ ፍራሽ እንኳን እዛ ቀዝቃዛ ቦታ ላይ በረንዳ ላይ ሲሚንቶ ላይ አድርገው ፍራሹ በራሱ ይቀዘቅዛል። ያንንም እንኳን ፍራሽ ሳያገኙ በበረንዳ ላይ ኬንዳ ነገር እያነጠፉ፣ ልብሳቸውን ቁራጭ ልብስ ነገር እያነጠፉ የተኙ ሰዎችን ተመልክቻለሁ። በዛ ቅዝቃዜ ምክንያት ለበሽታ የተጋለጡ፣ ኑሯቸው ከስቃይ ወደ ስቃይ የሆነ ተመልክቻለሁ። ከአንድ class 50 60 ሰዎች፣ 40 30 ሰዎች ያሉበት እንግዲህ በጣም ይቸግራል ያንን መቆጣጠር። በዛ ላይ ህፃናት አሉ አብረው በዛ ላይ አቅመ ደካሞች አሉ፣ ህመም ያለባቸው ሰዎች አሉ፣ ነፍሰ ጡር እናቶች አሉ፣ አዲስ አራስ የወለዱ እናቶች አሉ።
ባሉበት ሁኔታ።
ይህ ሁሉ አብሮ ነው አንድ ላይ አንድ ክፍል ውስጥ የታጎረው እና በቀላሉ ለተላላፊ በሽታ መጋለጥ የሚችሉበት ሁኔታ ውስጥ ናቸው ያሉት። ከመካከላቸው አንዱ ሰው ቢታመም ሌሎቹ አይተርፉም። ወዲያውኑ በሚዛመት ሁኔታ ነው ያሉት። የንጽህና ሁኔታው ምቹ አይደለም። መማሪያ ክፍሎች እንደመሆናቸው መጠን የራሳቸው የንጽህና ችግር አለባቸው። እሱ ክረምት ታክሎበት ደግሞ በጣም አስቸጋሪ ሁኔታ ውስጥ እንደነበሩ ተመልክቻለሁ። መማሪያ ትምህርት ቤቶች ውስጥ የሽንት ቤት፣ አንዳንዶቹ ትምህርት ቤቶች ለምሳሌ ቅዳሜ ገበያ ትምህርት ቤት ሽንት ቤቱ ሞልቶ ውጭ ይፈሳል። ሽንት ቤቱ እንዲህ ሞልቶ ውጭ ይፈሳል። ንጽህና የተጠበቀ አይደለም፣ ውጭ ይፈሳል። ግቢው ሳር አለው። ሳሩ ብዙ ያደገ ነው ሳሩ። በሳሩ ውስጥ እንዲህ ሰርጎ ሄዶ እየፈሰሰ መማሪያ ክፍሎቹ ሰዎቹ ያሉበት ክፍል በር ላይ ነው የሚፈሰው። ራሱ የሚፈጥረው ጫና አለ። ሽንት ቤት ነው።
በሽታ የመጋለጥ እድላቸውን እያሰፋ ነው የሚሄደው።
የበሽታ የመጋለጥ፣ አዎ፣ በጣም በሽታ ተቅማጥ የተያዙ ህጻናትን ሰዎችን የጤና ባለሙያዎች እዛው በአጋጣሚ በቅርበት እኔ በሄዱበት ሰዓት ስላገኘኋቸው ከጤና ባለሙያዎቹ የተረዳሁት ነገር በዛ የንጽህና ጉድለት ምክንያት የሚጠጡት ውሃ የተበከለ በመሆኑ ምክንያት ታንከር ነገር አለች፣ ትንሽዬ ታንከር እዛ አምጥተው ነው የሚያስቀምጡላቸው። ታንከሩ በራሱ ውስጥ ንጽህና ችግር ይኖርበታል። እንደገና ውሃው ይቆያል ረዘም ሰዓት አይታጠብም፣ ንጽህናው አይጠበቅም። ታንከሩ በቂ ውሃ የለም፣ ያለውም ውሃ እንኳን ራሱ ንጹህ አይደለም። በዛ ምክንያት ለተላላፊ በሽታዎች ለአጣዳፊ ተቅማጥ የተጋለጡ፣ የአይን ህመም ህጻናቱ በዛ ምክንያት በንጽህናው አለመጠበቅ ምክንያት የአይን ህመም የገጠማቸው
በ social media ው የምናየው ነገር ነው እንዳልከው።
የምናየው ነገር ማለት ነው። የሚበሉት ምግብ ንጽህናው ባለመጠበቁ ምክንያት፣ ውሃው ንጽህናው ባለመጠቀሙ ምክንያት፣ አካባቢው ንጽህናው ባለመጠበቁ ምክንያት ለበርካታ በሽታዎች የተጋለጡበት ሁኔታ እንዳለ እና ያን ከቁጥጥር ውጭ እየሆነ ነው። አሁን በተላላፊ ወረርሽኝ በሚባል መንገድ ሰዎች መንገድ እንዳሉ ሁኔታውን ተመልክቻለሁ። ከዛ ባለፈ ነፍሰ ጡር እናቶች አሉ። ምናልባት በሰላሙ ጊዜ ቤታቸው ቢሆኑ በአግባቡ ቤታቸው የጤና ክትትል አግኝተው በጤና ጣቢያ ወልደው ታርሰው፣ አራስ እንግዲህ ልጅ የምትወልድ እናት ብዙ ነገር አለ። ብዙ ደም ይፈሳል። መውለድ ምጥ ብዙ ድካም አለው። ህፃኑ ብዙ የሚደረግለት እንክብካቤ በጣም ሰፊ ነው። እናቲቱ የሚደረግለት እንክብካቤ ሰፊ ነው። ያ ሁሉ በሌለበት ሁኔታ ከህዝቡ ጋር በአንድ ክፍል ውስጥ 50 60 ሰው ባለበት ክፍል ውስጥ ወልደው ከነ ጨቅላ ደም የሆነ ህፃን ልጃቸውን ታቅፈው ያሉ ቤተሰቦች ተገቢው ድጋፍ ባለማግኘታቸው ምክንያት፣ ተገቢው የምግብ አቅርቦት ባለመቅረቡ ምክንያት ጡታቸውን እየደረቀባቸው ማጥባት የተቸገሩ ህፃናት ልጆቻቸው እጅ አይናቸው እያየ በጡት እጦት የሚሰቃዩባቸው እናቶችን አግኝቻለሁ።
ታቅፈው
በሽታ ያለባቸው እናቶች የሚታከሙበት ሁኔታ ምቹ ባለመሆኑ ምክንያት ወይ ደግሞ በቂ የጤና አገልግሎት በአቅራቢያ የሚያገኙበት እድል ባለመኖሩ ምክንያት በህመም እየተሰቃዩ ያሉ እናቶችን ተመልክቻለሁ። እና በጣም የሚያሳዝን ሁኔታ ውስጥ ሆነው አግኝቻቸዋለሁ በሌሎች ትምህርት ቤቶችም ላይ። ሌላው እንደገና ያሉበት መሰረታዊ ችግር እንደገና አንደኛው የስነ ልቦና pain አለ፣ ጫና አለ፣ የሳይኮሎጂ ችግር አለ። ይሄ አንዳንዶቹ ከቆቦም ከወልዲያም መርሳም ሌላም ጎብዬም ሮቢትም በተመሳሳይ በተለያዩ ቦታዎች
ሮብዬ መርሳ ሰሜን ወሎ በጥቅሉ ማለት ይቻላል።
ጦርነቱ በገባ ቁጥር የሚመጡ እየሸሹ የሚመጡ እናቶች፣ ህፃናት፣ ሴቶች በየቦታው ሬሳ በሬሳ ላይ እየተረማመዱ ነው የመጡት። ከመንገድ እየሸሹ አጠገባቸው አብሯቸው የሚሄድ ሰው አብሯቸው ያለ ሰው እየተመታ ሲወድቅ እያዩ ነው የመጡት። ያ አእምሯቸው ውስጥ አለ። ህፃናቱ ሁል ጊዜም ይደነግጣሉ። ሌሊት ሁሉ ሳይቀር እንደሚያቃዣቸው እናቶቻቸው ነግረውኛል። የተመታ ቤተሰባቸውን ሜዳ ላይ በሞትና በህይወት መካከል ጥለው የመጡ፣ ሳይቀብሩ ሜዳ ላይ ጥለው የመጡ።
ሳይቀብሩ
እኔ አንዲትን እህት አግኝቻለሁ። ከጎብዬ አካባቢ የመጣች ልጅ እናቴ አቅመ ደካማ ናት። መንገድ ጀመርን። ነገሩ በጣም አጣዳፊ ሲሆን እሷ መንቀሳቀስ ማለት ከበዳት፣ ማምለጥ ማትችል ሆነች።
መሄድ አልቻለች።
ለዘር ትረፉ አንቺ ሂጂ ብላኝ ወደ ቤትም ሳትመለስ ወደ እኔም ሳትመጣ መንገድ ላይ ትቻት መጣሁ፣ ምንም ማድረግ ስላልቻልኩ ብላ ያ ነገር እየረበሻት ሌትም ቀንም ታለቅሳለች። እንዲህ አይነት የስነ ልቦና ጫና ውስጥ ሆኖ አግኝቻለሁና እጅግ በጣም ነበር።
በጣም የሚያሳዝን።
በጣም
ያው አሁን ላይ እንግዲህ ያ ነገር እንዳለ ሆኖ አሁን ላይ ደግሞ በዚህ ሰዓት ያው ጦርነቱ እየተካሄደ ነው ያለው። ትምህርት ቤቶችም ትምህርት እንዲጀመር በሚል ያው ትምህርት ቤቶችም ትምህርት እንዲጀምሩ ተደርጓል እና ተፈናቃዮች በትምህርት ቤት ነው ያሉት። ትምህርት ቤቶች ትምህርት ከጀመሩ እነዚህ ተፈናቃዮች ወዴት ነው የሚሄዱት የሚለው ነገር አሳሳቢ ነው። ከዛ ተጨማሪ ደግሞ አሁን ላይ በጦርነቱ ወደ ደቡብ ወሎ በመምጣቱ ምክንያት ደቡብ ወሎ ያሉ የውርጌሳ፣ የውጫሌ እንዲሁም የሀይቅ እና ሌሎች የወረባቦ አካባቢ ተፈናቃዮች ቁጥር ጨምሯል፣ በዝቷል እና ወደ ደሴና ወደ ኮምቦልቻ ከተማ ነው ያሉት። ደሴና ኮምቦልቻ ላይ አሁን መጠለያ የሚባል ነገር የለም። አስፓልት ላይ በጨለማ ከበረንዳና አስፓልት ላይ እያደሩ እንዳሉ ያው social media ው የሚታወቅ ነገር ነው፣ እየቀረበ ነው ያለው እና መንግስት እዚህ ጋር ለምንድን ነው ትኩረት ያልሰጠው? ተፈናቃዮችን ለምንድን ነው ካምፕ እንዲዘጋጅላቸው ያልተደረገው? እና ለምን መንግስት ላይ ጥያቄ የሚያነሳ አካል የለም? ለምን ይሄ ሆነ የሚለውን እስኪ።
አዎ፣ እንግዲህ አሁን ቀውሱ በሰፋ ቁጥር ጦርነቱ የሚሄድበት ቦታ ይዞታውን ባሰፋ ቁጥር፣ ጦርነት ውስጥ ያልነበሩ ቦታዎች ጦርነት እየተካሄደባቸው በመጣ ቁጥር ተጨማሪ መፈናቀሎች አሉ። ተጨማሪ ሰዎች ከየተለያየ ቦታ እየተፈናቀሉ ነው። አሁን ወደ ደቡብ ወሎ ያሉ ወረዳዎች፣ አዋሳኝ ሰሜን ወሎ ያሉ አዋሳኝ ወረዳዎች እስከ ሀይቅ ድረስ ወደዚህ መጥቶ የምንመለከተው ነው። በርካታ ሰዎች እየተፈናቀሉ ነው። ይሄ በሆነ ቁጥር ችግሩ እየተባባሰ ነው የመጣው። በተለይ በተለይ ንጹሐን ዜጎች የሚደርስባቸው መከራ እየጨመረ ነው የመጣው። መጀመሪያ የተፈናቀሉትን ማገዝና ማቋቋም እንኳን በቅጡ ሳይቻል ተጨማሪ ሰው እየተጨመረ ነው። እሱ አንድ ነገር አለ። ሁለተኛ በጠላት እጅ ያሉት በተለይ በአብዛኛዎቹ ሙሉ ለሙሉ ሰሜን ወሎ ያሉ ወረዳዎችን በጠላት እጅ እስከሆኑ ድረስ ጠላት በየጊዜው አሰቃቂ ጥፋቶችን ይፈጽማል። በየጊዜው እናቶችን እህቶችን ይደፍራል። በየጊዜው ንጹሐንን ይገላል። በየጊዜው መከራ ያደርስባቸዋል። መሰቀቀን አለ። የጅምላ ጭፍጨፋዎች አሉ። አጋምሳ ላይ ይሄን አይተናል። ቆቦ ላይ ይሄን አይተናል። ከዛ እንደገና ደግሞ ያልመጡ የነበሩ ሰዎች
ወርጌሳ ላይ ጭፍጨፋ እንዳለ ነው እየተነገረ ያለው።
ወርጌሳ ላይ ይሄን አይተናል። Even ሰው ላይ ነዳጅ አርከፍክፎ እስከ ማቃጠል ድረስ ደርሰዋል። እነዚህ አሰቃቂ ሁኔታዎች በጨመሩ ቁጥር ወይም ጦርነቱ ቶሎ ባላለቀ ቁጥር በቦታዎቹ ይኖሩ የነበሩ ያልወጡ የነበሩ ዜጎች ባገኙት አጋጣሚ ሆኑ ቀንም ሌትም በየመንገዱ እየሞቱም ቢሆን እየወጡ ነው። አሁንም ተጨማሪ በታች በዞብልም በላይ በደጋውም በኩል ስናይ እየተሽሎከለኩ በመከራ ከስንት ቀን ከ10 ከ15 ቀን የእግር ጉዞ በኋላ ወደ ደሴ ወደ ኮምቦልቻ አሁንም እየመጡ ነው። ስለዚህ ጦርነቱ በተራዘመ ቁጥር ወደ ደሴና ኮምቦልቻ የሚመጣው ተፈናቃይ ይበዛል። እሱ በበዛ ቁጥር ደግሞ ደሴና ኮምቦልቻ ከአቅማቸው በላይ የሆነ ተፈናቃይ ይዘዋል። ከአቅማቸው በላይ መሆኑ ብቻ ሳይሆን በአግባቡ የተቀናጀ ስራ ተሰርቶ ችግሮቹ እንዲቀረፉ በሚያስችል መንገድ ወይም ደግሞ ተፈናቃዮቹ በአግባቡ ማረፊያ በሚያገኙበት መንገድ መንግስት በትኩረት እየሰራ እንዳልሆነ መመልከት እንችላለን። በርካታ ዜጎች በተለይ በተለይ በእነዚህ ጥቂት ቀናቶች በደቡብ ወሎ ባሉ አካባቢዎች በደረሰው ጦርነት ምክንያት ተፈናቅለው የመጡ ዜጎች እንደቀደሙት እንኳን ትምህርት ቤት አላገኙም።
እውነት ነው።
የቀደሙትስ እንደው ይመችም አይመችም ችግሩ እንዳለ ሆኖ ቢያንስ ቢያንስ የሆነ ትምህርት ቤት ውስጥ ናቸው። እነዚህኞቹ በረንዳ ላይ ሜዳ ላይ ነው ወድቀው ያሉት። አብዛኛዎቹ ሴቶችና አቅመ ደካሞች ናቸው፣ ሽማግሌዎች ናቸው፣ ለጥቃት የሚጋለጡ ናቸው። በትንሽ ብርድ መታመም ህይወታቸውን ለሚያሳልፍ ችግር የሚጋለጡ ሰዎች ናቸው። መንግስት በተገቢው ሁኔታ ስደተኞቹ ወይም ተፈናቃዮቹን እየተቀበለ እንኳን በአግባቡ እያሳረፈ በአግባቡ እየተንከባከበ የሚይዝበት አካሄድ የለም። እስካሁን ባየነው መንገድ በበቂ ሁኔታ ይህን የሚሰራ አካል እንዳልተገኘ እንደሌለ ነው የምንመለከተው። እርዳታው እንኳን እኮ ራሱ ከመንግስት ይልቅ በግለሰብ ደረጃ የሚደረገው ጥረት ነው የተሻለ ህይወታቸውን አቆይቶት የምናየው። እና መንግስት ጦርነቱን በጊዜ መቋጨት የተገባው ባለመቋጨቱ ምክንያት የሚደርሰውን ቀውስ እንኳን የሚቆጣጠርበት፣ ለተጎጂዎቹ ድጋፍ የሚያደርግበት፣ ተጎጂዎቹን በመጠለያ የማስገባት እና ማሳረፍ የሚቻልበትን ሁኔታ እየሰራ ነው ብለን አናምንም። ይሄ ባለመሆኑ ምክንያትም በርካታ ዜጎች መንግስት አልባ እንደሆኑ እየተሰማቸው ከለላ የሚያደርግላቸው በህግ አምላክ ስትል ህግን የሚጠብቀው መንግስት ነው። መንግስት አጠገብህ ከሌለ፣ መንግስት በሚያስተዳድረው በሚባል ሀገር ውስጥ አንተ ጎዳና ላይ ለእንዲህ አይነት ችግር ተጋልጠህ ዙሮ የሚያይ ይሄ መንግስት አካል ከሌለ ህዝቡ ተስፋ ይቆርጣል። መንግስት የለኝም ወደ ማለት ይመጣል። ይሄ ደግሞ ለህዝብ ለሀገር አይጠቅምም። መንግስት የላችሁም፣ መንግስት አያስብላችሁም የሚለው አሸባሪ ህወሓት የበለጠ የህዝቡን ልብ ለማግኘት እድል ያገኛል።
ለመስበር
ስለዚህ ያንን መንግስት ትኩረት ቢያደርግበት የበለጠ በፍጥነት ችግሮች የሚቀረፉበትን መንገድ ቢፈጥር የተሻለ ይሆናል። አለበለዚያ አሁን ከሚደርሰው ቀውስ በላይ አስከፊ ቀውስ ይደርሳል። አሰቃቂ ቀውሶች እየተፈጸሙ ነው የምናየው እና ወገኖቻችንን በተለይ በተለይ ትኩረት ቢደረግበት። ሌላው እየጠየቅኩ ነበር እኔም ጓደኞቼ ሄጄም መጠለያ ጣቢያዎቹም ላይ ያገኘኋቸው የሚያስተባብሩ ልጆች እዛው አብረው ተፈናቃይ ሆነው የሚያስተባብሩ ልጆችን እየደወሉ እየጠየቅኩ ነበር። ትምህርት ሊከፈት ስለሆነ ትወጣላችሁ እያሉ እያስፈራሩ ነው፣ እየመጡ እየነገሩ ነው። በቃ እንረበሻለን፣ ወጥተን ደግሞ የት ነው የምንወድቀው እያሉ እና መንግስት አንድ ነገር ለምን አይለንም? ከመውጣታችን በፊት ምን ላይ ነው የሚያደርገን? ያሉትን እንኳን መጠለያ ጣቢያ ለማስገባት ያልተሰራ ስራ እያለ እኛ ደግሞ ከመማሪያ ክፍሉ ወጥተን ምንድን ነው የምንሆነው? ሰው በዚህ አይነት አሰቃቂ ሁኔታ ውስጥ እየሆነ ትምህርትስ እንዴት ነው የሚካሄደው?
እውነት
ልጆቹስ በምን ሁኔታ ነው የሚማሩት? አጉል እኛንም ልጆቹንም ለመረበሽ ካልሆነ በቀር የሁላችንንም መከራ የበለጠ ለማስፋት ካልሆነ በቀር ምንድን ነው የምንሆነው? ዛሬ ያስወጡን ይሆን ነገ ያስወጡን ይሆን እያልን እየተሳቀቅን ነው የሚሉ ልጆችን፣ የሚሉ ቤተሰቦችን፣ የሚሉ ወገኖችን ሰምቻለሁ። እና ይሄ በጣም ትኩረት ተደርጎ ሊሰራ ይገባል። በተለይ የአማራ ክልል መንግስት የሚመለከተው የቀጥታ ኃላፊነቱ የሱ ስለሆነ የአማራ ክልል መንግስት በደንብ በትኩረት መስራት መቻል አለበት።
በክልሉ ያለውን ጉዳይ
እስካሁን በትኩረት እየተሰራ አይደለም። ክልሉ የሀብት እጥረት ላይኖርበት ይችላል። የሰው ሀብት እጥረት ላይኖርበት ይችላል። ግን ሁሉ አመራር ደሞዙን እንደ ጡረታ እየተቀበለ የትም ቦታ ነው ያለው። ህዝቡ ግን ደሞዝ የሚከፈልለት አመራር እያገለገለው አይደለም። እና ይሄ በትኩረት ሊሰራ ይገባል። አለበለዚያ አገራዊ ቀውሱ ይሰፋል። ለመንግስትም ለራሱ ለህልውናው አደጋ ያመጣል። ሄዶ ሄዶ የማይፈታው የማያቆመው ደረጃ ላይ መድረሱ አይቀርም። የመጨረሻ ተስፋ የቆረጠ ህዝብ የራሱን መንግስት ይበላል። ይሄ በደንብ ትኩረት የሚበላ ያጣ ህዝብ መንግስቱን ይበላል ነው። ይሄ በደንብ በትኩረት መያዝ አለበት እና ችግሩ ከዚህ እንዳይብስ ርብርብ ያስፈልጋል። እኛም ሌላውም የሚመለከተው ወገን የሆነው ሁሉ ሲሰራ መንግስት ያንን መደገፍና የበለጠ ማጠናከር መቻል አለበት። አለበለዚያ በጎ አድራጎትም የሚያደርገው ኃላፊነት ተሰምቶት የሚሰራውም ሌላው ወገን ሁሉ ዜጋ ሁሉ የመንግስት ድጋፍ ባልተገኘው ቁጥር መንግስት ለጉዳዩ ቸልተኛ በሆነ ቁጥር የበለጠ ተስፋ ያስቆርጣል። እኔ ብቻዬን ምን አደርገዋለሁ ወደ ማለት ይሄዳል እና ይሄን መንግስት የበለጠ ትኩረት ቢያደርግበት ጥሩ ነው።
በጣም ጥሩ ነው። ያው አሁን እዚህ ጋር ያው ምንድነው አሁን ጦርነቱ እንዳለ ሆኖ መከላከያም ልዩ ኃይልም ፋኖም በዛ ቦታ እየተዋጋ ነው ያለው። እና አሁን ላይ መንግስትም የአየር ኃይል ያው እየተጠቀመ እንደሆነ ነው የምንሰማው። ግን የአየር ኃይል የሚጠቀመው አሁን በሰሞኑ እንዳየነው social media ላይም እንደተለቀቀው መቀሌ ላይ ነው። እና ግንባሩ ግን የጦር ግንባሩ ያለው ደቡብ ወሎ ላይ ነው። ስለዚህ ደቡብ ወሎ ላይ የመከላከያውን ሽፋን የመስጠት ወይም የማገዝ ስራ አየር ኃይል እያካሄደ እንዳልሆነ እየተነገረ ነው ያለው። እና ይሄ ለምንድን ነው የማይሆነው የሚለውን ነገር እስኪ ታብራራ።
አዎ እንግዲህ የማይሆነው ለምንድን ነው የሚለው ነው መሰረታዊ ጥያቄ። እንግዲህ ለምንድን ነው ይሄ የሆነው? መቀሌ ላይ የተሳካ ድብደባ፣ የተሳካ የአየር ጥቃት በጠላት ላይ ማሳረፍ ከተቻለ ጠላት ሰሜን ወሎም ላይ ደቡብ ወሎም ላይ ባሉ የጦር ግንባሮች ባሻው ሁኔታ resource ኡን የሰው ኃይሉን ባሻው ሁኔታ እያንቀሳቀሰ የዘረፈውን ንብረት በጠራራ ፀሐይ መኪናውን ደርድሮ ሙሉ መስመር ይዞ ጭኖ እየተንቀሳቀሰ ለምንድን ነው ጥቃት የማይደርስበት? ለምንድን ነው ማጥቃት ያልተፈለገው የሚባለው ነገር አዎ ይሄ ነገር ሁለት ነገር መታሰብ አለበት።
በሰላም ነው መስመሩን የሚጠቀሙት ያሉት።
በእኔ አረዳድ ሁለቱም መሰረታዊ angle ኦች ልክ ናቸው። የህዝቡም ጥያቄ ተገቢ ጥያቄ ነው። የህዝቡም ስጋት የህዝቡም ጭንቀት ተገቢ ጥያቄና ስጋት ነው። በአንጻሩ ደግሞ መንግስት ለምንድን ነው ይሄን የሚያደርገው የሚለውን ነገር እኔ ሁለት ነገር ነው የምረዳው። አንደኛ መንግስት እንደሚያለው ነገር መቀሌም ላይ እና በትግራይ ክልል ባሉ ማሰልጠኛ ተቋማቶች ላይ የህወሓት ማሰልጠኛ ጣቢያዎች ላይ፣ የመሳሪያ ማከማቻ ጣቢያዎች ላይ፣ የተለያዩ ወታደራዊ እዞችን የሚያቅድበት ስትራቴጂ ቦታዎች ላይ የሚደርሰው ጥቃት አንድ ጠቀሜታው ለወገን ጦር በተለይ ለእኛ ጦርና ለኢትዮጵያ እንደ ኢትዮጵያና ለህዝባችን ለአጠቃላይ ጠቀሜታው ምንድነው? ህወሓትን ከኋላ resource ማሳጣት ነው። በጦርነቱ ምክንያቱም ይህን ጦርነት በዚህ መንገድ የሚመግበው ከኋላ ያለው ኃይል ነው።
እውነት ነው።
ማሰልጠኛ ጣቢያዎቹ ላይ በርካታ resource አለው። በርካታ የሚገጣጥማቸው መሳሪያዎች አሉ። በግንባር የሚጠቀምባቸውን መሳሪያዎች ከኋላ feed የሚያደርገው የሚመግበው ከዛ እያጓጓዘ የሚያመጣው መሳሪያ ነው።
ሎጂስቲክሱ
ሎጂስቲክሱ ያ ነው። ከኋላ የሚጠቀምባቸው ለስንቅ ማመላለስ የሚጠቀምባቸው ወታደር ለማምጣት የሚጠቀምባቸው ሎጂስቲክሶች፣ መኪናዎች፣ አቅርቦቶች የተሟሉ አሉት ከኋላ። ስለዚህ source ኡን ማድረቅ ከኋላ ምንጩን ካደረቅን ግንባር ውስጥ ያለው ኃይል የኃይል እጥረት፣ የወታደር እጥረት ይገጥመዋል፣ የመሳሪያ እጥረት ይገጥመዋል፣ የስንቅ እጥረት ይገጥመዋል፣ የመኪና ወይም ሌሎች ማጓጓዣ resource እጥረቶች ይገጥሙታል። ስለዚህ ከኋላ ስለሆነ center ኡ ያለው ማዕከሉ ያለው የኋላውን እንምታ የሚል ነገር አለው። እሱ የሚጠበቅ ነገር ነው፣ መደረግም አለበት ብዬ አምናለሁ። ምክንያቱም ፊት ለፊት ያለውን ጦርነት የፈለገ ብታሸንፍ ከኋላ እስከመገበ ድረስ ይራዘማል። ዛሬም ድል ታገኛለህ፣ ግን ተጨማሪ ኃይል ይመጣል።
እውነት
ነገም ድል ታገኛለህ፣ ተጨማሪ ኃይል አብረህ ነው resource ህን እየጨረስክ የምትሄደው። ስለዚህ ከኋላ በኩል የጠላት ኃይል resource እንዳይኖረው የማድረግ ስራ ስለሆነ እሱ የሚደገፍ ነው። ግን እሱን በማድረግ ብቻ መቆም አለበት ወይ የሚል ነው መሰረታዊ ጥያቄ መጠየቅ መቻል ያለበት። ልክ መቀሌ ላይ ይሄን እያደረግን በተጨማሪስ ግንባር ላይ ምን ማድረግ አለበት አየር ኃይል? ግንባር ላይስ ጥቃት ማድረስ አይችልም ወይ? ግንባር ላይስ በጣም በርካታ መኪና ከቦታ ለቦታ ወታደሮችን የሚያንቀሳቀሱበት መኪና በጠራራ ፀሐይ ነው መስመር ሰርቶ ያን ሁሉ ወታደር ጭኖ የሚንቀሳቀሰው። እነዛ ቦታዎች ላይ ጥቃት ማድረስ አይቻልም? ወታደሮቹ በጠራራ ፀሐይ ነው ሀገር ሙሉ ሰልፍ ሰርተው የሚንቀሳቀሱት። ባሉበትስ እነሱ መምታት አይቻልም? እነሱም በዛ ብንመታ እኮ ግንባር ላይ ያሉ ኃይላቸውም የበለጠ ይቀንሳል። የበለጠ ግንባር ላይ የሚሸነፉበት ሁኔታ፣ አቅም የሚያጡበት ሁኔታ ይፈጠራል። ለምን ማድረግ አላስፈለገም ወይም ለምንድን ነው ያልተደረገው የሚለው ጥያቄ መጠየቅ ያለበት መሰረታዊ ጥያቄ ይሄ ነው። መንግስትም ሊያስብበት የሚገባ ማድረግ ያለበት በእኔ እምነት ሁለት ነገሮች አሉ። ማለት ይሄን ማድረግ እየተቻለ ግን መንግስት ያላደረገበት ምክንያት የምላቸው ሁለት ነገሮች አሉ። አንደኛ የወገን ህዝብ ውስጥ ነው ያለው ይሄ ኃይል መጥቶ። ሰሜን ወሎም ላይ ስንሄድ የተፈናቀለው ህዝብ እንደተፈናቀለ ሆኖ ያልተፈናቀለው ህዝብ አለ። ደቡብ ወሎም ላይ ስንመጣ ጠቅላላ ህዝቡ አይደለም የወጣው፣ አሁንም ህዝብ አለ። ሌላኛው እንደገና በወገን ቦታ በተለይ በሰሜን ወሎም በደቡብ ወሎም ጠላት ያረፈባቸው ቦታዎች ተቋማት፣ ትምህርት ቤቶች ናቸው፣ ጤና ጣቢያዎች ናቸው እና በርካታ የግለሰብ ህንፃዎች ናቸው። በርካታ resource ነው ያለው። ስለዚህ ይሄን ለምንድን ነው የሚያደርገው ካል መንግስት ተቋማቱን ለማፍረስ እና ኪሳራ ውስጥ ለመግባት የበለጠ crisis ውስጥ ለመግባት ስለማይፈልግ አያጠቃኝም የሚል እምነት ስላለው ነው። ሆነ ብሎ እንግዲህ ወይ ተቋማቱን አብሮ ያጠቃል ወይ ለተቋማቱ ሲል እኔን ይተዋል ነው ብለው ነው ሄደው የሚጠጉ። ስለዚህ መንግስት አገሪቱ በጣም በጦርነት እየደቀቀች ስለሆነ በእነዚህ ተቋማት ላይ ለጠላት ኃይል መዳከም ሲባል ተቋማቱን አብሮ መምታት አልፈለገም። አንድ እሱ ነው። ሁለተኛ በከተሞች ውስጥ በተለያዩ የገጠር ቀበሌዎችም ውስጥ ቢሆን ተርፎ ከቀረው በቁጥርም ትንሽም እንኳ ቢሆን አቅም አጥቶ በዛው በቦታዎቹ ላይ ከሚኖረው ማህበረሰብ ጋር ተቀላቅሎ ነው ያለው። ህዝብን ከህዝቡ መካከል እነሱን ነጥሎ ለመምታት በአየር ትንሽ ይጨንቃል፣ ትንሽ ይከብዳል።
በአብዛኛው
ምናልባት ከህዝቡ ነጥለህ የምትመታው እነሱን በጨበጣ ውጊያ በግንባር ፊት ለፊት በሚደረግ መሬት ላይ በሚደረግ ውጊያ በመደበኛ የመሬት ምድር ኃይል ወታደር ላይ ባለው ውጊያ ልታደርገው ትችላለህ።
ውጊያ።
አየር ላይ ካደረግ አንድ ቦታ ስትጥል አብሮ የሚሞት ሲቪሊያን አለ። ስለዚህ መንግስት በንጹሐን ዜጎች የሚደርሰውን ጉዳትና በተቋማቱ ላይ የሚደርሰውን ጉዳት ለመቀነስ አስቦ ይመስለኛል ይሄን ያላደረገበት ምክንያት አንድ እሱ ነው። ሁለተኛ እንደገና መኪኖቻቸው የጫኑት resource አለ። አሁን እኮ ወደ መቀሌም እየተመለሱ አይደለም። ከመቀሌ በኩል ያለውን ሁኔታ ሲያስቡ በተለይ ሰሞኑን ባሉበት መስመር ዘግተው ነው ያሉት።
ጭነውት መስመር ላይ ነው ያለው።
የጫኗቸው የመጣው መኪና ነው ዘርፎ ለመሄድ የመጣው መኪና ነው። ስለዚህ መንግስት ያሰበው በአንድም በሌላ መንገድ ተዘርፎ የተጫነው resource ሳይወድም እኛው እጅ ላይ መቅረት የሚቻልበት ሁኔታ እንፍጠር ነው።
ዜጋው ላይ
መኪኖቹን ያው ዞሮ ዞሮ ህወሓት ቢጠቀምባቸውም አምጥቶ ቢጠቀምባቸውም በአንድም በሌላም መንገድ የዚች ሀገር ሀብት ናቸው። የግለሰብ ሀብትም እንኳ ቢሆኑ የሀገር ሀብት ናቸው።
ሀገር ሀብት
ስለዚህ እነሱን በማውደም አንድ መኪና ዛሬ አንድ ሲኖትራክ ምን ያክል እንደሆነ ዋጋውን እናውቀዋለን። አንድ ተሳቢ መኪና ምን ያክል ዋጋ እንዳለው እናውቃለን። እና የበለጠ የቁሳዊ ኪሳራችን እንዳይጨምር መንግስት የፈለገ ይመስለኛል። ግን ያ ሳይሆን ደግሞ ስትራቴጂ የሆኑ እንቅስቃሴዎች ማድረግ አለበት። ይሄን በማድረግ ብቻ አጣጥፎ መቀመጥ የለበትም። በጣም ቁልፍ በሆነ መንገድ ከወገን ጦር ጋር የምድር ለምድር ጦርነት በሚያደርጉበት ጊዜ ከኋላ በኩል ሄዶ የእነሱን ሀይ ጀርባ መምታት ይቻላል። ምክንያቱም ግንባር ላይ ነው የወገን ጦር ከዚህ በኩል ሲያጠቃ እነሱ ከዛ በኩል የሚያጠቁ ከሆነ መሬት ላይ መረጃ መለዋወጥ ነው። መሬት ላይ ያለው የወገን ጦር ከየት በኩል እንደሚተኮስበትና ከየት በኩል እና በየትኛው አቅጣጫ በምን ያክል ርቀት የጠላት ጦር እንቅስቃሴ እያደረገ እንደሆነ ለአየር ኃይሉ መረጃ መስጠት ከቻለ አየር ኃይል በዛ መረጃ መሰረት አሰሳ አድርጎ መምታት ይችላል። ድሮን መጠቀም ይቻላል። አሰሳ አድርጎ ማጥቃት ይችላል። እና እነዚህን ነገሮች የበለጠ ማድረግ ይቻላል። አለበለዛ እነዚህ ሰዎች አሸባሪዎች ናቸው። አጥፍቶ መጥፋትም ጭምር ነው አላማቸው። ለወገኖቻችን እኮ ነግረዋቸዋል። ወዲህ ስንመጣ ለመሞትም ለመግደልም፣ አዎ ለመሞትም ለመግደልም ስንመለስ አናተርፋችሁም ተብለዋል።
አናገኛችሁ
ልክ አዎ ይሄን አሁን ማይካድራ ላይ ነው ያደረጉት ያለው።
መልእክት ያስተላልፋል።
ማይካድራ ላይ እንደተሸነፉ ሲያውቁት ያን ሁሉ ዜጋ ነው ጨፍጭፈው የሄዱት። አጋምሳ ላይ በጦር መሳሪያ በምድር ለምድር ውጊያ የወገንን ጦር ይሄ ገበሬውን እንደማይችሉት ሲያውቁትኝ ነው ከእንጨት ገመድ የመጡት። አሁንም ሲመለሱ ይሄ ህዝብ ጠላት ብለው ስለመጡ የእነሱ ህዝብ ስላልሆነ አያማቸውም። እነሱ ያገኙትን እየገደሉ ያገኙትን እየጨፈጨፉ መሄዳቸው አይቀርም። ያ ከመሆኑ በፊት እዚሁ ባሉበት ሁኔታ ያንን ጥቃት ማድረስ በማይችሉበት መንገድ መመታት መቻል አለባቸው። ይሄን ለማድረግ ደግሞ ከምድር ጦሩ ባሻገር የአየር ኃይሉ ያስፈልጋል። የተጠና በጣም ጥንቃቄ የተደረገበት በመረጃ ላይ የተመሰረተ እንዳልኩ የእኛን ዜጎች ሲቪሊያኑን በማይጎዳ ተቋማቱን በማያወድም መንገድ በተጠና ሁኔታ፣ ምክንያቱም ተቋማቱ ላይ ቢቀመጡም እነዚህ ሰዎች ለውጊያ የሆነ ሰዓት ላይ ከተቋማቱ ወጥተው ይንቀሳቀሳሉ። ለውጊያ የሆነ ሰዓት ላይ ከከተማው ወጣ ማለታቸው አይቀርም። በዛ ሰዓት ጠብቆ በጣም በጥንቃቄ በተቀናጀ መንገድ የወገን ጦር ላይም ኪሳራ በማያደርስ መንገድ በአየር ኃይል መመታት መቻል አለበት። ይሄን መንግስት በደንብ ማሰብ መቻል አለበት። አለበለዚያ ይሄ ካልሆነ ጦርነቱ ይራዘማል። ምድር ላይ ባለው ውጊያ ብቻ ጦርነቱ በአጭር ጊዜ ያልቃል። ጦርነቱ በተራዘመ ቁጥር የበለጠ የምንጎዳው እኛ ነን። እነሱ ከህዝባቸው ውጭ አድርገውታል ጦርነቱ። አዎ፣ ሜዳ ይሉ ነበር እኮ ጥንትም፣ እኛ መንግስት ስላላሰበ፣ የክልሉ መንግስትም ጉዳዮችን ተንትኖ ተረድቶ የአደጋ ስጋትን አጢኖ ዝግጅት ስላላደረገ ነው እንጂ እዚህ ኪሳራ ውስጥ የገባ ነው። ገና እነ አባይ ወልዱ የዛሬ 5-6 ዓመት በፊት እነ አባይ ወልዱ ርዕሰ መስተዳደር በነበሩበት ጊዜ ጦርነት ከመገጠምን እንኳን ሜዳቸውን እንወስድላቸዋለን ስንባል ነበር። በ already ሜዳችን ላይ ያመጡት ለዛ ነው። የነሱ ህዝብ የነሱ ተቋማት በማይጎዱበት ሁኔታ የእኛ ህዝብና ተቋማት ኪሳራ ውስጥ በሚገቡ ምክንያት ነው ያመጡት። ስለዚህ የወገን ጦርም በጣም በጥንቃቄ በቶሎ መቋጨት መቻል አለበት። ይሄ ደግሞ የአየር ኃይሉን ቅድም ባልነው መንገድ መቀሌም ላይ ያለው እንደተጠበቀ ሆኖ አሁን ባሉበት የግንባር ቦታ ላይ በጣም እና ተቋማቱን ግምት ውስጥ ማስገባት እና እነሱን መጠበቅ በተቻለበት መንገድ በመረጃ ላይ የተመሰረተ ጥቃት ማድረስ አለበት። አለበለዚያ በተራዘመ ቁጥር ቅድም እንዳልኩት ኪሳራው የበለጠ እኛን ነው የሚጎዳው።
Check እናድርግ።